በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት አባቶቼ፣ ላይካነ ምስጢር ስዩማነ እግዚአብሔር ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮሁ የልጅነት መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትም ጭምር በወደደንና ባፈቀረን እስከ ሞት ድረስ በታመነልን በአንድ ልጁ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው ሰዓት ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት እናታችን ድንግል ማርያም ስሟ የተመሰገነ ይሁን። እግዚአብሔር የሰጠን የትምህርታችን ርዕስ የምድረ በዳው ፈተና የሚል ነው። ቃሉን አንድ ጊዜ አነብላችኋለሁ። የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 11 ያለውን አነብላችኋለሁ። እንዲህ ይላል። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጦመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንህ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስለ አንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና እግዚአብሔር ልጅ ከሆንክ ወደ ታች ራስህን ወርውር አለው። ኢየሱስም ጌታን አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው። ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህንን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል አለው። ያን ጊዜ ዲያብሎስ ተወው፣ እነሆ መላእክት ቀርበው ያገለግሉት ነበረ ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን ቅዱስ ፈቃዱ ይሁንልን። ርዕሳችን ምንድነው? የምድረ በዳው ፈተና የሚል ነው። እግዚአብሔር ልጆቹን ከሚያሰለጥንበት ስፍራ አንዱ ምንድነው ካልን ምድረ በዳ ነው። ምድረ በዳ እንደሚታወቀው የሚመች ስፍራ አይደለም። ብዙ ነገሮች ያሉበት ስፍራም አይደለም ምድረ በዳ። ስለዚህ በዚህ ስፍራ እግዚአብሔር ለመልካም ስብዕና ያስተምራል። መንግስት እንኳን ካያችሁ ወታደሮቹን የሚያሰለጥነው በከተማ አይደለም። ሰዎች በበዙበት ብዙ ነገር በሚገኝበት በተደላደለ ስፍራ በከተማ አይደለም መንግስት እንኳን የሚያሰለጥነው፣ በረሃ ወስዶ በምድረ በዳ ያሰለጥናል። ከዛ በኋላ ያሰማራል። እግዚአብሔርም ወገኖቼ ልክ እንደዚሁ ነው። ዛሬም በማይመቹ ስፍራዎች በማይመቹ ሁኔታ ውስጥ እያሳለፈ እግዚአብሔር ለመልካም ስብዕና ያስተምራል። በእምነት ላይ እምነት፣ በጸጋ ላይ ጸጋ እንድንጨምር እግዚአብሔር በሚያታግሉ ነገሮች ውስጥ እያሳለፈ ያስተምረናል። በዚህ ትምህርት ውስጥ የምናየው ጌታችን መድኃኒታችን ኢየሱስ ክርስቶስ በምድረ በዳ እንዴት እንደተፈተነ እና ስለ ጾሙም ነው የምናየው። ክፍሉን ሲጀምር እንዲህ ይላል። የማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ ከዚያ ወዲያ ብሎ ነው የሚጀምረው። ለምንድን ነው ከዚያ ወዲያ ያለው ካልን አስቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በእደ ዮሐንስ በዮሐንስ እጅ ከተጠመቀ በኋላ እግዚአብሔር አብም በሰማይ ሆኖ የምወደው ልጄ ይህ ነው ብሎ ከመሰከረ በኋላ መንፈስ ቅዱስ በርግብ አምሳል በጌታችን ላይ ከወረደበት በኋላ ሳይውል ሳያድር ወደ ገዳመ ቆሮንጦስ ወይም ወደ ምድረ በዳው ጌታችን ኢየሱስ ክርስቶስ ስለሄደ ነው ከዚያ ወዲያ ያለው ማቴዎስ። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ነው የሚለው። መንፈስ በመጽሐፍ ቅዱስ ውስጥ እንደየአገባቡ ነው የሚተረጎመው። መንፈስ የሚለው ቃል በአንድ ትርጉም ብቻ የሚወሰን አይደለም። ለምሳሌ እግዚአብሔር መንፈስ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ ሳምራዊቷን ሴት ሲያናግራት ምንድነው ያላት? በሐዲስ ኪዳን ስላለው መንፈሳዊ አምልኮ ሲነግራት እግዚአብሔር ምንድነው? እግዚአብሔር መንፈስ ነው፣ የሚሰገድለትም በምንድነው? በመንፈስ ነው ብሏታል። ስለዚህ እግዚአብሔር ምንድነው? መንፈስ ነው፣ ረቂቅ ነው፣ በሁሉ ቦታ የሞላ ነው፣ ከጊዜና ከቦታ ውጪ የሆነ ጌታ ነው ወገኖቼ። ስለዚህ እግዚአብሔር ምን ይባላል? መንፈስ ይባላል። ያም ብቻም አይደለም፣ መላእክትም መንፈስ ይባላል። የዕብራውያን መልእክት ምዕራፍ 1 ቁጥር 14 ላይ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ነው የሚለው። እዚህ ጋራ ቅዱስ ጳውሎስ መላእክት ምን ብሎ ጠራ? መናፍስት ብሎ ጠራ። ስለዚህ አንድ መልአክ መንፈስ ሊባል ይችላል። ለምን? የማይጨበጥ፣ የማይዳሰስ፣ የማይታይ ስለሆነ ነው። ፍጥረታቸው ረቂቅ ስለሆነ መንፈስ ይባላሉ ቅዱሳን መላእክት። ያም ብቻም አይደለም፣ የሰው ልጅ ልብ መንፈስ ይባላል። ወይም በልብ ውስጥ ያለው ሐሳብ ምን ይባላል? መንፈስ ይባላል። እንደውም እግዚአብሔር ስለሚወደው መስዋዕት መጽሐፍ ቅዱስ ሲናገር ምን ይላል? በዚህ በመዝሙረ ዳዊት መዝሙር 51 ቁጥር 17 ላይ የእግዚአብሔር መስዋዕት የተሰበረ መንፈስ ነው፣ የተሰበረውንና የተዋረደውን ልብ እግዚአብሔር ምን አይልም አይንቅም ተብሏል። ስለዚህ እዚህ ጋራ የተሰበረ መንፈስ የተባለው የማን ልብ ነው? የሰው ልብ ነው። የተዋረደው ልብ፣ በትህትና የተሞላው የሰው ልጅ ልብ ምን ተብሏል? እዚህ ጋራ መንፈስ ተብሏል። ወገኖች እግዚአብሔር የሚወደው ምን አይነት መንፈስ ነው? የተሰበረ መንፈስ ወይም በትህትና የተዋረደ ልብ እግዚአብሔር ይወዳል ወገኖች። አዎ ዛሬ መንፈሳችን ስብር ያለ ነው ወይ? ወደ እግዚአብሔር ቤት እንኳን ስንመጣ ሌላውን ተውት፣ እዚህ ጋራ ቃል እግዚአብሔርን እንኳን ለመናገር ስንቆም ለድብድብ ነው የሚመስለው እኮ። እግዚአብሔር ግን ስብር ያለ መንፈስን ትሁት ማንነትን እግዚአብሔር ይወዳል። ስለዚህ ይህንን ማንነት መንፈስ እያለ መጽሐፍ ቅዱስ ይገልጠዋል። ሌላው አጋንንት ወይም የዲያብሎስ ሰራዊት ምን ይባላሉ? መናፍስት ይባላሉ። መጽሐፍ ቅዱስ ርኩስ መንፈስ ርኩስ መንፈስ እያለ ነው አጋንንትን የሚጠራቸው። የተዋረደ፣ የወደቀ፣ የተጣለ መንፈስ እያለ ነው የሚጠራቸው ወገኖች። ታዲያ እዚህ ጋር መንፈስ ወደ ምድረ በዳ ወሰደው ሲል ምን ማለት ነው? የልቡ ሐሳብ የልቡ ፈቃድ ወደ ምድረ በዳ እንዲሄድ እንዳደረገው መጽሐፍ ቅዱስ እየተናገረ ነው ወገኖች። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ካለ በኋላ ቁጥር 2 ላይ 40 ቀንና 40 ሌሊት ከጦመ በኋላ ተራበ ይላል። ጌታችን ለምንድን ነው የጾመው? ክብር ለማግኘት ነው ወይ? በመለኮታዊ ስልጣኑ ላይ የሚያገኘው ጥቅም ስላለ ነው ወይ? ወገኖቼ አይደለም። እሱ የጾመው የተጠመቀው የጸለየው በእርሱ ላይ ወይም በመለኮታዊ ስልጣኑ ላይ የሚጨምርበት ነገር ኑሮ አይደለም። ወገኖቼ እግዚአብሔር ክብሩ የራሱ ነው። ከራሱ በሆነው ክብር ነው የሚከብረው። ሌሎቹ ከሱ የተነሳ ይከብራሉ። ድንግል ማርያም ብትከብር እሱን በመውለዷ ነው። ቅዱሳን መላእክት ቢከብሩ እሱን 24 ሰዓት በማመስገናቸው ነው። ነቢያት ነቢያት የተባሉት ስለ እርሱ ትንቢት ቢናገሩ፣ ሐዋርያት ሐዋርያት የተባሉት ስለ እርሱ ቢሰብኩ፣ ሰማዕታት ሰማዕታት የተባሉት ስለ እርሱ ደማቸውን ቢያፈሱ፣ ደናግል መነኮሳት የከበሩት ዕድሜያቸውን ሕይወታቸውን ሙሉ ጊዜያቸውን ለእግዚአብሔር ስለሰጡ ነው። ሁሉ ስለ እርሱ ከብሯል። እርሱ ግን ከራሱ በሆነው ክብር የከበረ ጌታ ነው። ስሙ የተመሰገነ ይሁን። አንግሱኝ የማይል ንጉሥ፣ አጽድቁኝ የማይል ጻድቅ፣ አክብሩኝ የማይል ክቡር ነው። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ነው የሚለው። እግዚአብሔር ዓለም ከመፈጠሩ አስቀድሞ ምን ነበረ? ንጉሥ ነበረ። ቅዱሳን መላእክት ሳይፈጠሩ፣ ሰማይና ምድር ሳይዘረጋ፣ መባርክት ሳይመዘዙ፣ ደመናት ሳይሳቡ፣ ምንም ነገር ሳይኖር እግዚአብሔር ምን ነበረ? ንጉሥ ነበረ ወገኖቼ። ስለዚህ እሱ የጾመው ለምንድን ነው ካልን ለአብነት ነው። እኛ እሱን አይተን እንድንጾም ነው ወገኖቼ፣ ለአብነት። አዎ፣ በአጭር ቃል ክርስትና ማለት ክርስቶስ ባለፈበት መንገድ ሁሉ ማለፍ ነው። ክርስትና ማለት ክርስቶስ በጻፈበት ላይ ደርቦ መጻፍ ነው። ክርስትና ማለት ክርስቶስ በረገጠው ላይ አስተካክሎ መርገጥ ነው ወገኖቼ። እሱ የጻፈው ደግሞ ምንድነው ካላችሁ ፍቅር ነው፣ ሌላ አይደለም። ይሄው ነው። ስለዚህ ለአብነት ጌታችን ኢየሱስ ክርስቶስ ይሄንን ጾም ጾሞታል። በዮሐንስ እጅ ከመጠመቁ በፊት አንድ የተናገረው ነገር እኮ አለ ጌታ። በዚህ በማቴዎስ ወንጌል ምዕራፍ 3 ቁጥር 15 ላይ ወደ ዮሐንስ ለመጠመቅ ሲመጣ ብዙ ጊዜ ዮሐንስ ሲከለክለው ነበርና በመጨረሻ ምንድነው ያለው? አሁንስ ፍቀድልኝ እንዲህ ጽድቅን መፈጸም ይገባናልና አለው። አያችሁ፣ እግዚአብሔር ሰው የሆነበት ምስጢሩ ምንድነው ካልን ጽድቅን ሁሉ ፈጽሞ ለማሳየት ነው። እግዚአብሔር የሚያዝ አምላክ ብቻ አይደለም ወገኖቼ፣ በተግባርም ያሳየ ጌታ ነው። ስሙ የተመሰገነ ይሁን። ስለዚህ ከፍ ብሎ የሚታየን አብነት፣ ከፍ ብሎ የሚታየን መምህር ማን ነው? መድኃኔ ዓለም ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን። የመጀመሪያው ምክንያቱ ይሄ ነው። ሁለተኛው እሱ የጾመው ለምንድን ነው ካልን ስራውን በጾም ለመጀመር ነው። የስራዎቹን ሁሉ መጀመሪያ ምን አደረገ? ጾም አደረገ። አጋንንት ከማስወጣቱ፣ የታመሙትን ከመፈወሱ፣ ዓለምን በሞቱ ከማዳኑ አስቀድሞ የስራዎቹን ሁሉ መጀመሪያ ምን አደረገ? ጾም አደረገ። ወገኖች ዛሬም የስራችንን መጀመሪያ ጾም ልናደርግ ይገባል። ትዳሩን ከመጀመራችን በፊት፣ ከመሰደዳችን፣ ከሀገር ለቀን ከመውጣታችን በፊት፣ ታላላቅ ኃላፊነት ያለበት ስፍራ ላይ ከመቀመጣችን በፊት፣ አንዳንድ ታላላቅ ውሳኔዎችን ከመወሰናችን በፊት ምን ያስፈልጋል? ጾም ያስፈልጋል። መጾም መጸለይ ያስፈልጋል ወገኖቼ። ሶስተኛው ደግሞ ጾም ሕግ እንደሆነ ለማሳወቅ ይህንን ጾም ጾሞታል። ሰራይ ሕግ ነው እሱ። ስለዚህ ጾም ሕግ እንደሆነ ለማሳወቅ ጌታችን ኢየሱስ ክርስቶስ ይህንን ጾም ጾሞታል። ወገኖቼ ጾም ሕግ ነው። ደስ ሲለን የምንጀምረው ደስ ሲለን የምናቆመው ነገር አይደለም፣ ሕግ ነው። በቤተ ክርስቲያናችን ስርዓት እንዲጾሙ የማይገደዱ ሶስት አካላቶች ናቸው። የመጀመሪያው ሕፃናት ከ7 ዓመት በታች ያሉ አቅማቸው ደካማ ስለሆነ እንዲጾሙ አይገደድም። ሁለተኛው ደግሞ ከባድ በሽታ ያለባቸው፣ በህመም ምክንያት ሰውነታቸው የሳሳ በበሽታ የተነከሱ እነዚህ ሰዎች እንዲጾሙ አይገደድም። ምክንያቱም የጾም አንደኛው ዓላማ ስጋን ማድከም ስለሆነ ነው ወገኖች። ስጋን አድክሞ በመንፈስ ለመበርታት ስለሆነ ዓላማው ጌታ።